ጊዜ አንድ ጓደኛዬ መጽሐፍ ጻፈ፣ ግጥም፣ ጎበዝ ገጣሚ ነው። ጻፈና እባክህን ይህ መጽሐፍ እንዲመረቅ master of ceremony ሁነኝ አለኝ። እኔ master of ceremony እኔ በቃል ነው እንጂ እኔ ራሴ ሆኜው አላውቅም እና እኔ አልችልም አልኩት። ግድ የለም በቃ ምንም በእኔ መጽሐፍ ተለማመድ አለኝ። ጎበዝ ገጣሚ ነው። ታዲያ አንድ ትንሽ ቤት ውስጥ ነው ሞከርናት እና ተሳካ። ያለት አንድ ፕሮፌሰር ነበሩ፣ የሙዚቃ ፕሮፌሰር ናቸው። እሳቸው አሉ። ሌላ ደግሞ እንደ ፕሮፌሰር አብርሃም አይነት የፊዚክስ ፕሮፌሰር አለ። በኋላ ይሄ ፕሮፌሰሩ ከዚህ ከገጣሚው ጓደኛዬ ጋር እስር ቤት አብረው ነው የኖሩት። አንድ 7 8 ዓመት 10 እንዲህ ብቻ ይኖራል አንዳንዴ። በኋላ ግጥሙን እንደ እንትን እንዳለ በመሀል እኔ ወጣ ገባ እያደረኩ አንዳንድ ነገር አወራለሁ ከገጠመኞቼ እና እስቲ ፕሮፌሰር እንትናን ጨዋታ እኮ ይችላል እሱን ጠይቅልኛል። ምን ያወራል አለ። Okay እባክህ ልውረድ። ምንድን ነው ይሄ እዚህ ጋር የተፈለገበት ምክንያት? ከወረድክ አይሆንም? አስቸጋሪ ነው። ይሄን ነግራችሁና አሁን ልውረድ ያልኩበትን ምክንያት ነግራችኋለሁ። በኋላ ፕሮፌሰሩን ቀስ ብዬ ሄድኩና ያው በቃ እንትና እንደዚህ ይላልና እባክህን አንተ ቀልድ ትችላለህ አሉና የሆነ ነገር በላቸው አልኩት። ሰውየው ድምፁ እንትን ነው፣ አነስተኛ ነው ወይም ቁጥብ ነው ሲናገር። እኔ እኮ ቀልድ አልችልም አለኝ። ግድ የለም ሞክር አልኩት። አይ ቀልድ አልችልም። እሺ ስለምትሰራው ነገር አሁን ላቦራቶሪ ስራ እየሰራህ አይደል? አውቀዋለሁ። በግል በጓደኝነት ደረጃ ስራ እየሰራ አዎ፣ እሱንም ቢሆን ንገራቸው አልኩት። ምን እየሰራ ነው ለመሆኑ ስለው የፊዚክስ እውቀት ምን ያህል ነው አለኝ። አይ እኔ ከስንት እንደሚለካ አላውቅም። High school ኧን ፉት ብያታለሁ፣ freshman ም ደግሞ ተምሬያለሁ አልኩት። ይሄ force is equal to mass times acceleration ጋር ነው የቆምኩት እኔ እና እሷ ድረስ እችላለሁ አልኩት። Well, matter occupies space and time የሚለውን ታውቀዋለህ አለኝ። አዎ እሱንም ሰምቻለሁ አልኩት። በኋላ አየህ አንድ ፋይል print ሲደረግ 1000 ገጽ ያለው መጽሐፍ ይወጣል አለኝ። Of course print ካልከው መጽሐፍ ሲሆን እዛ ጋር አለ እና ይሄን 1000 ገጽ የሚሆነውን ፋይል delete ስንለው ድብን ይላል እና እዛ 1000 መጽሐፉን አሰብኩትና matter, it is matter, it occupies time and space, fine አልኩ ለራሴ እንግዲህ አሪፍ ሆኜ ማለት ነው። Delete ስናደርገው የት ነው የሚሄደው የሚለውን እየሰራሁት ነው አለኝ። የምር ጨዋታ ነው ይሄን የምነግራችሁ። ይኸውልህ ይሄንን ለራስህ ተጠቀም፣ ቀልድህንም አልፈልግም። ያሳዝነኛል። አንዳንድ ጊዜ ምንድን ነው የሚያሳዝነኝ? አንድ ጊዜ እንዲሁ ቆይቷል ጊዜ interview ተጠይቄ እንዲሁ የሚያሳዝን ነገር ምንድን ነው አለ። ለብቻቸው የሚያውቁ ሰዎችና የሚያውቁትን ለሰው መንገር የማይችሉ ወይም ደግሞ ቢናገሩ ምንም ሰው የማይገባው ነገር፣ እነኛ ሰዎች ያሳዝኑኛል አልኩኝ። ጋሊሊዮን አሰብኩት፣ ኮፐርኒከስን አሰብኩት እና በቃ እሱ ታይቶታል፣ አገብቶታል፣ ግን ሌላ የገባው ሰው ማግኘት አልቻለም። You see? እና አንድ ሰሞን ትንሽ አነበብኩና እኔ ነው የምልህ በእያንዳንዱ እንትን distance ምናምን ምናምን ብዬ በቃ በመኪና አሁን መኪና ሲሄድ እያንዳንዱ ቦታ ላይ ቆሞ ነው የሚሄደው። Simple ናት እኮ ይቺ። ምክንያቱም ካልቆምክበት አትሄድም አይደል? ያን አሁን አንድ step ስትሄድ እዛ ጋር ትቆማለህ። ልክ መኪናም እንደዚሁ ነው።
አሁን እሷን ከፍ አደረኩና እኔ እንዳቅሜ ማለት ነው። አይሮፕላን እያንዳንዱ coordinate ላይ እየቆመ ነው የሚሄደው fraction of second ምናምን ስለው፣ ነፍሴ መድኃኒትሽን አልወሰድሽም። አንዳንድ ጊዜ በቃ እኔ ፕሮፌሰር በእውነት በጣም ነው ያዘንኩልህ። በጣም። ለምን ያላችሁኝ እንደሆነ ይሄንንም እኮ የመጨረሻውን simplify አድርጎ ነው። Serious፣ የመጨረሻውን በእኛ ልክ ሰፍቶልን በቃ ይሄ ይመጥናችኋል ብሎ ነው የሚነግረን። አዎ። ችግርህን እጋራለሁ በእውነት። አጋንንት ምናምን እንዴት በፊት በጣም ከባድ ነገር ነው። በእውነት ነው የምላችሁ። እኔ ለብዙ ጊዜ የሚሆነኝ ነገር ነው ዛሬ እና Anyways, በእውነት እግዚአብሔር ይስጥልን። የኔ ወንድም፣ በእውነት በእውነት ነው የምላችሁ። ሁላችንም አንረዳም አይደለም፣ የሚረዱ ሰዎች አሉ እዚህ ውስጥ። እንደኛ ለሚረዱ ሰዎች እሱ ባሳየን መንገድ ጥቆማ ነው ያደረግልን። ይህንን ጥቆማ ተጠቅመው ለሚያነቡ ለሚያጠኑ ሰዎች ትልቅ input ነው። ብዙ ሰዎች አሉ መሀላችን ይህን ነገር የሚረዱ ማለት ነው። Not all of us are gifted to understand what he taught us. Okay? መንፈሳዊም ቢሆን የማንረዳው ብዙ ነገር አለ። እንደውም ይብሳል። እኔ ትንሽ calculus ተምሬ ነበር እዛ ስታቲስቲክስ ምናምን አልጀብራ እንደዚህ ስንማር እስከ ሶስት አራተኛ ዓመት ድረስ ሞካክሬያለሁ እና እቺ delta phi ምናምን ስዕሎቹ ትዝ ይሉኛል። አሁን ካልተጠቀምክበት 20% በየዓመቱ delete እያደረክ ነው የምትሄደው የሚል ነገርም ተምሬያለሁ። አሁን ስንት እንደቀረኝ ባላቅም። Anyways፣ እግዚአብሔር ያክብርልን፣ በእውነት እግዚአብሔር ያክብርልን። አዎ፣ እኔ ያነበብኩት ነገር ምን ይላል መሰላችሁ? አይንስታይን ምን አለ አንድ ጊዜ፣ አወቅኩ፣ ደረስኩበት፣ ተረዳሁት የምትለውን ነገር ለአያትህ ማስረዳት ካልቻልክ አታውቀውም፣ ተወው ይላል። በአያቱና በሱ መሀል የ generation gap አለ። ይህንን generation gap zero አድርጎ ለአያቱ አሁን እሱ የደረሰበትን call it the black hole or the relativity theory ለእሳቸው እንዲገባቸው አድርጎ ማስረዳት ከቻለ ያንን ነገር ገብቶታል ማለት ነው። For instance, አይንስታይን ያለው ምንድን ነው? አንድ I don't know ብሎት ሊሆን ይችላል፣ ግን ያነበብኩት ነው። አንድ የቤት ሰራተኛ ምንድን ነው አንተ እንደዚህ ሰው ሁሉ እየመጣ relativity theory relative ምን ስለሆንክ ነው ትለዋለች አለ። እና ያ relativity theory ሲያስረዳት አይንስታይን በነገራችን ላይ humorous ሰው ነው ካነበብኩት። ለምሳሌ ያላት አለ፣ 8 ሰዓት ላይ boyfriend ሽን ቀጥረሸዋል። አሁን 4 ሰዓት ነው። በቃ አራቱ ሰዓት እንደ ቆመ ነው የሚቆጠረው አለ ለአንቺ። ያ 8 ሰዓት እስኪደረስ ድረስ boyfriend ዷን አግኝታ በእቅፉ ስር እስክትወድቅ ሲስማት ሲያቅፋት ምን በቃ በምናቧ እየሰራች አራቱ ሰዓት የቆመ ነው የሚመስላት። በኋላ 8 ሰዓት ላይ ከእሱ ጋር ተገናኝታ ደግሞ ምትሆነውን ሁሉ ስትሆን 5 ሰዓት ሲያልፍ ራሱ አታውቀውም። በ8 ሰዓት ተገናኝቶ ከምሽቱ 4 ሰዓት ሲሆን አታውቅም እሷ። Relativity ሲያስረዳት ማለት ነው። እቺ ሴትዮ ስለ ዴልታ ስለ ምናምን ወይም ስለ sine cosine የምታውቀው ነገር የለም። በራሷ በሚገባት መልኩ ግን አስረዳት።
Boyfriend ሽን ቀጠሮ ይዘሽ ቀጠሮ ሰዓት እስኪደርስ ድረስ ያለው ጊዜ ቆሟል። ከእሱ ጋር ተገናኝተሽ ግን አብራችሁ ስትሆኑ ምን ጊዜ እንዳለፈ አታውቂውም ብሎ አስረዳት አለ። እኔ ግን ይሄ ሁሉ ሆኖ ዛሬ እዚህ እንድንደርስ ብዙ እርዳታ ያደረጉልን ሰዎች ላመሰግን ነው ዛሬ ህዝቡን የጠራሁት ብሎ ያሬድ ብዙ አስጠንቅቆ ነበረ። አሁን ፕሮፌሰር አብርሃም ማመስገንን የባሰ እንዳስብበት ነው ያደረገኝ። አሁን በትንሹ በቃ ኢምንት በሆነች መልኩ ነው የተረዳነው ዓለምን። ይህንን ሁሉ ነገር የሰራልንን አምላክ ማመስገን እንዴት ያቅተናል? ከአቅማችን በላይ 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 በላይ፣ በምን አይነት መመዘኛ ብትመዝኑት አላቅም። ግን እኛ ዛሬ ሁላችንም እዚህ ጋር እንዲህ እንዳማረብን እንድንገኝ፣ ጠዋት በሰላም፣ ትላንት ከኛ ጋር የተኙ ሰዎች ብዙዎቹ ዛሬ አልተነሱም። የተነሱት አንዳንዶቹ እግራቸው አይሰራም፣ አንዳንዶቹ አይናቸው አልተከፈተም፣ አንዳንዶቹ ጆሮአቸው አይሰማም፣ አንዳንዶቹ መዓት ነገር ነው። እኛ ሁሉ ነገር ተሳክቶልን ሰዓታችንን አክብረን ስምንተኛ ነው ሰባተኛ ፎቅ ድረስ መተን ፕሮፌሰርን ለመስማት ስለታደልን ፈጣሪያችንን ማመስገን አለብን እላለሁ። አዎ፣ ለምንድን ነው የምናመሰግነው? የትላንትናው ጊዜ የኛ አልነበረም፣ ግን እዚህ ድረስ ያመጣን ፈጣሪያችን ነው። የነገው ጊዜ ምን እንደሚሆን አናቅም። በሱ እጅ ነው ያለው። እኛ ዛሬ ነው ያለነው። አሁን እኔ ከዚህ ስወጣ ምን እንደምሆን አላውቅም። ስለዚህ ጠዋት ስነሳ ጌታ ሆይ አቤቱ የዛሬውን ብርሃን እንዳይ ስለረዳኸኝ አመሰግንሃለሁ እንላለን። ጌታ ሆይ እነሆ እግሬ እንዲራመድ ስላደረክልኝ አመሰግንሃለሁ። እነሆ ልጆቼ ጤናማ ስለሆኑ አመሰግንሃለሁ ብለን ማለት ብንል ምን ይከፋል? ምንከፍለው ነገር የለም። But we communicate። እሳቸው ባሉት ቅድም ባሉት መመዘኛ በሙሉ ግድ የለም፣ እኛ በሂሳብ አናምንም። በራሳችን መንገድ communicate እናደርጋለን። አዎ በቃ ዛሬን እንድትውል፣ ዛሬን ደስ ብሎ እንድትውል ፈቅጄልሃለሁ ይለናልና እሱንና ስብከቱን አሉ እዚህ ትላልቅ ሰዎች ስላሉ እሱን ይሰሩታል። ማንን እናመስግን የሚለው እኔ አንደኛና ዋነኛው ፈጣሪያችንን ነው። እንደየአምልኮታችን ፈጣሪዎቻችንን ማመስገን ነው። በቃ። እኔ መመስገን ያለባቸው ብዬ የምገምተው በሁለተኛ ደረጃ ደግሞ ወላጆቻችንን ነው። እናትና አባቶቻችንን ማመስገን አለብን። ሁላችን እዚህ ጋር ሆነን እንዲህ እንዳማረብን፣ ፀጉር እንዴት እንደሚበጠር፣ ምግብ እንዴት እንደሚበላ፣ ልብስ እንዴት እንደሚለበስ፣ ጫማ እንዴት እንደሚደረግ፣ ስንስቅ እንዴት እንደምንስቅ፣ ስንቀመጥ እንዴት እንደምንቀመጥ፣ ስንበላ እንዴት እንደምንበላ ያሳየችን እናታችን ናት። እናታችንን ማመስገን ይገባናል። አዎ፣ ሰዎችን ማክበር አለብን ይለናል። ለሰዎች ክብር መስጠት መቻል አለብን ይለናል። አባታችን ትምህርት ቤት ይወስደናል፣ መንገድ እንድናቋርጥ ይረዳናል፣ ትምህርታችንን እንድንከታተል ያደርገናል፣ ፈጣሪያችንን እንድናከብር ያደርገናል። ይህን ሁሉ የሚያደርግን አባታችን ነው። አባታችንን ብናመሰግነው ምን ችግር አለ? እንግዲህ ከወላጆቻችን ቀጥሎ ወንድሞቻችንን፣ እህቶቻችንን፣ ልጆቻችንን ሁሉ ማመስገን መቻል አለብን። ለምንድን ነው ያላችሁ እንደሆን ታላቅ እህታችን እናታችንን ተክታ እኛን care ታደርገናለች። ታላቅ ወንድማችን አባታችንን ተክቶ እኛን care ያደርገናል። ትምህርት ቤት ይዞ ይሄደናል፣ ያስተምረናል፣ ያስጠናናል። ከኛ ክፍል ከኛ በላይ ሶስተኛ ክፍል እሱ ነው፣ እኔ አንደኛ ነኝ። ስለዚህ ያስጠናኛል። He's doing his best። ስለዚህ ይሄ ሰውዬ ኃላፊነቱን እየተወጣ ስለሆነ ማመስገን አለብን። ማመስገን ይገባናል። አዎ፣ ልጆቻችንንም ማመስገን አለብን። ልጆች ያላችሁ ልጆቻችንን ማመስገን አለብን። አንዳንድ ጊዜ ግዴታ የሚመስልን ሰዎች አለን። ልጆቻችንን አሁን ያን ጥቁሩን ጫማ እስቲ ወልውልና አምጣልኝ፣ ወልውሎ ያመጣል አይደለ?
We don't thank him። ብዙ ቤት thank you የሚል ሰው የለም፣ የለም። ይሄ ልጅ እኮ ይሄንን ያደረገልን በፍላጎት ነው፣ በግዴታ አይደለም። ስለዚህ እቺ ልጅ ይሄንን ያደረገ ደግሞ እህቱ ደግሞ እኮ እዛ ሻይ እያፈላችልን ነው አይደለም? እናታቸው ደግሞ ልብሳችንን እየተኮሰችልን ነው። ይሄ ሁሉ ወንድ እዚህ ቅብርር ብሎ የምታዩት እኮ በቃ ተደርጎለት ተሰርቶለት እኮ ነው። በቃ ቁርስ ምን ትበላለህ ተብሎ ነው። I'm serious፣ እውነቴን ነው እንዴ። ይቅርታ አድርጉልኝ። እንግዲህ ቅድም በተባለው መሰረት percent ኡን አላውቅም፣ 95 ላይሆን ይችላል። ግድ የለም፣ let's be safe, modest። 90 percent ኡ ግን በዚህ ሁኔታ ውስጥ ነው ያለው። ደግሞ የሚገርመው ነገር እንዴት አብዶና አምሮ የተተኮሰለትን ሸሚዝ እያወጣ ከዚህ ልብስ ጋር አይሄድም። አጣጥፎ እንኳን አይመልሰውም፣ ይወረውረዋል። አዎ፣ ያኛውን እስቲ አምጡ። በመከራ ታጥቦ የተተኮሰለትን እግዜር ይስጥልኝ የኔ እመቤት ብሎ የትዳር አጋሩን አመስግኖ ግንባሯን ስሞ እባክሽን ሰላም ዋይልኝ ብሎ መውጣት ሲገባው ስድስት ሸሚዝ አበሻቅጦ አዘባርቆ ደግሞ ቁርሱ ላይ ቅቤ የለውም፣ ጨው የለውም። መረዳት ያለብን እኮ ያን የተሰራውን ወጥ፣ የተጋገረውን እንጀራ ወይም ዳቦ ባለቤቴም እኔ ከኛም አብራክ የተገኙት ልጆች ወንድሞቻችንም አብረው ነው የሚበሉት አይደል? እስቲ እናት ለልጇ the best food ነው የምትሰጠው አይደል? እሱን አቅርባ እያለ እሱ ማን ስለሆነ ነው አልጣፈጠም ብሎ ትሪውን ገልብጦ የሚሄደው? ማመስገን ነው ያለበት። ማመስገን፣ አመስግኑ። ወላጆቻችሁን አመስግኑ፣ ልጆቻችሁን አመስግኑ፣ የትዳር ጓደኞቻችሁን አመስግኑ፣ የስራ ባልደረቦቻችሁን አመስግኑ። እኛ ምንድን ነው የምናደርገው? አለቃችን ስራ ሲሰጠን የሰራነውን ስራ ይዘንለት ስንሄድ ምኑንም ሳያየው እንዳቀረቀረ፣ አንዳንዱማ የጥጋቡ ብዛት ምን ነው ቀለለ፣ ጨምርበት ጨምርበት ሊል ይችላል። ሳያየው ስላመጣን፣ ሰርተን ስላመጣን ብቻ ማመስገን አለበት ይህ ሰውዬ። አመስግኖ ጊዜ አሁን ለጊዜው የለኝም አይቸው እንነጋገራለን ነው ማየት ያለብን። እያንዳንዳችሁ አሁን ካላችሁበት በሚቀጥለው ጊዜ አለቃ ነው የምትሆኑት። ስለዚህ ስራችሁ ያለውን ሰው መጀመሪያ የስራውን ሰርቶ ሲመጣ አመስግኑት፣ አመስግኑት። የሰራውን ስራ at least ተነሳስቶ እየሰራ ነውና የሰራውን ነገር አመስግኑ። አስተማሪዎቻችንን እናመስግን። ከወላጆቻችን ቀጥሎ አስተማሪዎቻችን እንዴት ማሰብ እንዳለብን፣ ማንበብ እንዴት እንዳለብን፣ መጻፍ እንዴት እንዳለብን፣ ስዕል መስራት እንዴት፣ ሙዚቃ እንዴት፣ ይህንን ሁሉ ያስተማሩ አስተማሪዎቻችን ስለሆኑ አስተማሪዎቻችን ማመስገን አለብን። ከየትም ጀምሮ ከየትም ውለታ ያደረጉልን ሰዎች ማመስገን አለብን። እርቦን ያበሉንን፣ ጠምቶን ይሄ የመጽሐፍ ቅዱሱንም ብቻ አይደለም። ተርቤ አብልታችሁኛል ወይ፣ ተጠምቼ አጠጥታችሁኛል ወይ፣ ታርዤ አልብሳችሁኛል ወይ፣ ግድ የለም እሱን አንነካውም አንዳስሰውም ብለን ካሰብን physically እዚህ እንዲሁ ጥውልግ አድርጎ ልትወድቅ የሆንከውን ሰውዬ፣ ዳቦና ሻይ የሰጠን ሰውዬ ለምን አታመሰግነው? Physically እንዲህ የምታየው ነገር ነው። ታርዘህ ያለበሰህን ሰው ለምን አታመሰግነውም? ጫማ አጥተህ ጫማ የሰጠህን ሰው ለምን አታመሰግነውም? ትራንስፖርት የምትሄድበት አጥተህ ሊፍት የሰጠህን ወይም ደግሞ ትራንስፖርት እንድትጠቀም ገንዘብ የሰጠህን ሰውዬ ለምን አታመሰግነውም? ስለሌለ ጠየቀው፣ ሰጠህ። Finished። ከየት አመጣኸው ምናምን እንዴት አይነት ነገር ነው። ሌላው ታርዘን ያለበሱንን ብለናል። መጽሐፍ ጽፈን ያሳተሙልንን፣ መጽሐፉ ታትሞ እንዲመረቅ የረዱንን ሁሉ ወይም ደግሞ እየገዙ የሚያነቡልንን ማመስገን ነው። ጤና አጥተን ያከሙንን፣ እንድንታከም የረዱንን፣ ወደ ሐኪም ቤት የወሰዱንን፣ ሐኪም ቤት ሄደን ደግሞ ያስተናገዱንን thank you። ቀላል ነገር እኮ ነው፣ ማመስገን ነው። አዎ፣ አዝነን ያጽናኑንን፣ አዝነን እናታችን ሞታ፣ እህታችን ሞታ፣ ልጃችን ሞታ፣ እንደዚህ መጥተው አጠገባችን ባይናገሩ እንኳን ቁጭ ያሉትን ሰዎች ብናመሰግናቸው፣ ተነስተው ሲሄዱ እግዚአብሔር ያጽናህ ወንድም ብለው ሲሄድ ብናመሰግነው፣ ጊዜውን፣ ጉልበቱን፣ ፍላጎቱን ጭምር አንድ ላይ አድርጎ ነው እኮ አጠገባችን መጥቶ ቁጭ ያለው። ከዛ ሲያልፍ ባዶ እጁን መጥቶ ሲለኝ ውሎ ሄደ ትላለህ። እሱንም ያደረገው እኮ እሱ ነው።
ያሰብነው ስራ እንዲሳካ ወንድሜ፣ ያሰብነው ስራ እንዲሳካ የረዱንን፣ በእግራችን እንድንቆም ያደረጉንን፣ ወደፊት እንድንፈናጠር ያደረጉንን ማመስገን ይገባናል። ምስጋናን በሚመለከት አንድ ሶስት ምሳሌዎች እንደ ፈገግ የሚያሰኙ ምሳሌዎች ልነግራችሁ እችላለሁ። አንድ ወንድማችን፣ ቲያትር ቤቱን አልገልጽም፣ እዛ ውስጥ ጎበዝ ዘፋኝ ነበረ። ከመድረክ መድረክ እየተሯሯጠ ጥሩ ድምፅ ነበረው ምናምን። No፣ ይህን ድምፅ ይዘህ አሜሪካን ሀገር እኮ ብትሄድ አሉት። ኧረ አለ ተራራ በቃ በዚህ በዛ በዚህ ብሎ አሜሪካን ሄደ። በኋላ አሜሪካን ሀገር ሲሄድ ባሰበው ልክ አልሆነም። አንዳንድ ጊዜ ከ expectation በታች ሲሆን አይምሯችሁ ምንም ቅድም የተሰራው ሂሳብ ይሁን ሌላ ሁሉ ምንም እንትን አድርጎ በቃ ሌላ ነው የምትሆኑት። እና ይሄ ልጅ ወደ በረንዳ አዳሪነት ተሸጋገረ። የሚረዳው ሰው የለም፣ የሚበላው የለም። በኋላ የእሱን ማንነት የሚያውቅ ሰው እዛ ሀገር ያለ ቤንዚን ማደያ ያለው gas station ነው የሚባለው። ለነገሩ ቤንዚን እኮ አይታደልም። ለምንድን ነው ቤንዚን ማደያ ያለው? አሁን ደግሞ በሊትር 30 ምናምን ብር ስለሆነ ታደለ ብቻ እዛ ስራ አገኙለት፣ እዛ ስራ አገኙለት እና ራሱን መቻል ጀመረ ማለት ነው። የመጀመሪያው ዓመት ላይ ይሄ ስራ የቀጠረው ሰውዬ ጋር እኔ ነኝ ያለ ኬክ ፕላኔት እንዳለው ትንሽ እንትን ይላል ብዬ ነው። ኬክ አበባ ምናምን አድርጎ ሰውየው ቤት ሄዶ thank you አለ። እዛው ድርጅት ነው። በሚቀጥለው ዓመት ኬኩን ተወውና አበባ ይዞ ሄደ። አሁን ከጋዟም እዛ ጋር ካሉት ሰራተኞች ጋር ተለማመደ ማለት ሰውየው እንዴት አድርገው የግል እንትን እንደሚሞሉ አወቀ። ከዛ እንዲህ እያለ በአራተኛው ዓመት ጭራሽ ለ Christmas ም አልሄደም ምናምን። እንዲህ እንዲያደርግለት ያደረገው ልጅ ይህን observe ያደርግ ነበርና አንተ ቆይ ከሜዳ ከትቢያ አንስቶ ከካርቶን ላይ ከመተኛት አንስቶ እንዲህ ራስን እንድትችል ያደረገህን ሰውዬ አንድ ዓመት ብቻ ነው ሄደህ thank you ያልከው፣ 2 ዓመት ከዛ እባክህ እኔ እሱን ሳየው እኮ ያው ካርቶኑ ትዝ እያለኝ በጣም እረብሻለሁ። You see እንዴት እንዳሰበ አያችሁ? በዚህም መንገድ ይታሰባል። ያን ሰውዬ ግን እኔ የምበላው አጥቼ በአሜሪካን ሀገር ሰው በረንዳ ካርቶን ላይ ተኝቼ ያለሁትን ሰው አንስቶ ሰው ያደረገኝ ዘላለም ባመሰግነው ምን ችግር አለ? ያችን ትንሿን ነገር እሱን ሳየው ካርቶኑ ትዝ ይለኛል። There is no guarantee ተመልሶ እዛች ካርቶን ላይ ተመልሶ የማይተኛበት ምንም ምክንያት የለም። አንድ የራሴን ገጠመኝ ልንገራችሁ። እኔ እንትን ይሄ ምንድን ነው post እንትን ምንድን ነው ድህረ ምረቃ፣ okay, post graduate ምን አጨናነቀኝ፣ ለመማር እንግሊዝ ሀገር ሄድኩ እና London School of Hygiene and Tropical Medicine የኖረ ዩኒቨርሲቲ ነው። እዛ ሄጄ በሁለተኛ ወር ይሁን አንድ ትልቅ መጽሐፍ ታዘዘ፣ ይሄ አንብቡ ተብሎ። እኔ library ውስጥ ማንበብ አልችልም። አንድ 10 15 ደቂቃ ከቆየሁ በቃ እንቅልፍ ይዞኝ ይሄዳል። ስለዚህ መጽሐፉን ይዤ ቤቴ ነው የምሄደው። ይሄ የግል ባህሪ ነው፣ ምንም ማድረግ አልችልም። በኋላ ያን መጽሐፍ ካታሎግ ምናምን እንትን አደረኩና ሄድኩ። አየሁት፣ የለም፣ እንትን አይ የለም። ከዛ ተመለስኩኝ። ነጭ ናቸው ሴትዮዋ library ው desk ኡ ጋር ያሉት reception ኑ ጋር እና "I'm sorry, I couldn't find ምናምን book" ብዬ ነገርኳቸው። እንግዲህ "Alright, okay, you go upstairs to the left" ምናምን አሉና በራሳቸው ቅላጼ ነገሩኝ። በቃ በርሬ እዛ ሄጄ ምናምን ሶስተኛ ፎቅ አሁንም አላገኘሁትም። Okay, ተመለስኩና በቃ አላገኘሁትም አልኳቸው። Fine አሉ ምናምን አሉ። አንድ ጓደኛ የስራ ባልደረባቸውን ጠሩና አስቀምጧት። ከዛ እሳቸው ከኔ ጋር ፎቁ ላይ ነው ተክ ተክ ተካ፣ "Is it the book you're looking for?" "Yes, thank you." እዛው እዛ ሄዱ እና አሁን reception ኑ ጋር ስም ተመዝግቦ መጽሐፍ ተመዝግቦ ነው ይዘህ የምትወጣው። ያው እኔ ከዚህ አይደል የሄድኩት። በቃ ተመዘገቡ ጨረስኩና መጽሐፉን አፈፍ አድርጌ ልሄድ ስል "Excuse me, sir" አሉ። "Yes, please" ስላቸው "You should thank me." How ነው የሆንኩት። እኔ ምናልባት ጨው ስለሌለ ነው እንጂ የሎጥ ሚስት ራሷ እንደኔ የደረቀች አይመስለኝም። ድርቅ ነው ያልኩት። አንደኛ ነፍስ ካወቅኩ ነው የሄድኩት እና በምን ምን ልበላቸው ገባ፣ I'm sorry፣ መዓት ጊዜ sorry ብዬ ከዛን ጊዜ በኋላ እናቴ ውስጥ thank you በ thank you ነው፣ ምንም ችግር የለም። አላለቀም አላለቀም። ያንን ብቻ ትምህርቱ አለቀና ወደ ሀገር ተመለስኩ እና ያው ጎረምሳ ስለነበርኩኝ እዚህ ኤልፓ አጠገብ አንድ ሻምሮክ የሚባል ቤት ነበረ። እንዲህ ያን ጊዜ እንደዚህ በየቦታው እንትን የለም መሸሸጊያ ምንድን ነው ይሄ ቁጭ ብለህ ቡና ምናምን ማኪያቶ የምጠጣበት ቀዝቀዝ ያለ ቢራ ምናምን። እና እዛ ስንሄድ boy ኦቹን አሰልጥኗቸው ነበር ያ ሰው ባለቤቱ። እኔ ደግሞ ከእንግሊዝ ገና መምጣቴ ነው። ቆንጆ ቆንጆ ከረባት አለኝ፣ ጥሩ ጥሩ ልብስ፣ ፀጉሬም ደህና ነው፣ ፊቴም እንዲህ አልወየበም። እና ገና ቢራውን አምጥቶ ቁጭ ሲያደርግ "Thank you" ምናምን ምናምን፣ "Thank you።" ልጆች አሉ። አንዱ accountant ነው፣ አንዱ electrical engineer ነው። እንደዚህ ነን ብቻ ያኔ አንድ group ውስጥ። ለካ እነሱ observe ያደርጋሉ። ይችን የኔን አጉል ግብረ ገብ ዝም ብለው አጉል in quotation እና በቃ thank you እላለሁ፣ thank you እላለሁ፣ thank you እላለሁ። እና ለካ ይሄ ነገር በጊዜ ብዛት በሶስተኛው በአራተኛው ወር ጭጭ ወደ ማለት ሄጃለሁ። ገባ thank you ቀረ። ምንም ዝም ብዬ በቃ ተጠቃሚ ሆንኩ ማለት ነው። ነፍሱን ይማርና ክንፈ የሚባል ልጅ እኔ የምልሽ አለቀብሽ እንዲህ አለኝ። አልገባኝም። ምኑ አልኩት። አይ አንድ ሰሞን thank you በ thank you አድርገሽ አይ አሁን ዝም አልሽ ምናምን ሲለኝ I was so conscious፣ እምባዬ ጠብ እስኪል ነው የሳቅሁት። አዎ ያልቃል። ለምን እኔን thank you የሚለኝ አንድም ሰው አልነበረም። You see, refill የለኝማ። ማንም thank you አይለኝም። ጓደኞቼ thank you አይሉኝም። አለቆቼ thank you አይሉኝም። Girlfriend ኤ thank you አትለኝም። ከየት ላምጣው እኔ? በቃ ከዛ ይዤ የመጣሁትን ጨረስኩ። ስለዚህ ወንድሞቼና እህቶቼ አምላካችንን እናመስግን፣ ወላጆቻችንን እናመስግን፣ ልጆቻችንን እናመስግን፣ የትዳር አጋሮቻችንን እናመስግን፣ የስራ ባልደረቦቻችንን እናመስግን። ማንም ምን ያደርግልን እናመስግን። ማመስገን በጣም ትልቅ ነገር ነው። አይጎዳም። ከላይ ላይ ብጭቅ ብሎ የሚሄድ ነገር የለም። ከኪስ የሚጎድል ነገር የለም። Just thank you ስንል ደግሞ ከልባችን ቢሆን፣ ይሄ ዝም ብሎ ልማድ ሳይሆን ከልባችን። እንዴት ነው? ከልብ በቃ አመሰግናለሁ ነው፣ በቂ ነው። አንዳንድ ጊዜ ስልክ ደውልና ሲያነሱ እንደምን ዋላችሁ ስል እ ይላሉ። አይ ስልኩን ስታነሱ ራሱ እንደምን ዋልክ ወይም እንደምን ዋሉ፣ ምን ልረዳው ትችላለሁ ነው መባል ያለበት። አንልም። እኔ ደውሎ ሲሉ እንደምን ዋላችሁ ስል ምን አይ እንዴት እንደዋልሽ ደህና ነኝ፣ ወደ ጉዳዩ ግባ አይነት ነገር ይላሉ። አመሰግናለሁ።
ደህና ናችሁ? የ Rise Up ኢትዮጵያ የመጀመሪያ ፕሮግራም ላይ ተጋብዤ ስመጣ እና እናንተንም address እንዳደርግ እድል ሳገኝ በጣም በጣም ትልቅ ደስታ ይሰማኛል። በተለይ ደግሞ በእኛ የተለያዩ በእኛ ፕሮግራሞች ውስጥ ያለፉ ወጣቶች ሌላ ቅርጽ፣ ሌላ መልክ እየያዙ ኢትዮጵያን ተነሺ ሲሉ ማየት እጅግ ደስ የሚያሰኝ ነገር ነው እና በጣም ደስ ብሎኛል። እግዚአብሔር አብዝቶ አብዝቶ በጣም በጣም ይባርካችሁ፣ ከዛ ደግሞ ያስፋላችሁ። የምትፈልጓት ኢትዮጵያ ደግሞ እንድትነሳ፣ የበለጠ መነሳት ብቻ ሳይሆን ተነስታም እንድትሮጥ እንድትበር በርቱና ስሩ ምክሬ ነው።
እዚህ ፕሮግራም ላይ ብዙዎቻችሁ ወይም እንዲህ መሰል ፕሮግራሞች ላይ ተካፍላችሁ ታውቃላችሁ ብዬ አስባለሁ። ነገር ግን ፍቀዱልኝና የእንደነዚህ አይነት ፕሮግራሞች ላይ ብዙ ተሳትፋችሁ ለማታውቁ ሰዎች እነዚህ ሰዎች የጠሯችሁ ሰዎች ምንድን ናቸው? ያንን ነው address ማድረግ የምፈልገው። ምንድን ናቸው? በተደጋጋሚ ስለ ስኬት ሲያወሩ ሲያወሩ ትሰሟቸዋላችሁ። ስኬት ስኬት ይላሉ። ራሳቸውንም እንግዲህ ወይ በደንብ ስለማይናገሩ እንደሆነ አላውቅም፣ ሰዎች ስለ ገንዘብ ብቻ የሚያወሩ ይመስላቸዋል። የተወሰኑ misconception ኖች አሉ። የተወሰኑ የተሳሳቱ አመለካከቶች አሉ። እዚህ ቦታ ያሉ ሰዎች አዎ፣ በዋናነት የስኬት ተማሪዎች ናቸው። በዋናነት ተማሪዎች ናቸው። የሚማሩት ዲሲፕሊን፣ የሚከተሉት ትምህርት ደግሞ ስኬት ይባላል። የሚያጠኑት ስኬትን ነው። አጥንተው ብቻ ግን አይቆሙም። ስኬትን መተግበር መለማመድ ይፈልጋሉ እና የስኬት ተማሪዎች ናቸው። እንዲህ ያሉ የስኬት ተማሪዎች ደግሞ ከሌላው ሰው ለየት የሚያደርጋቸውን መሰረታዊ ባህሪያቸውን እነግራችሁና ከእነሱ ጋር በደንብ relate እንድታደርጉ ያግዛችኋል ብዬ አስባለሁ። ስለ ስኬት በሚያወሩበት ጊዜ ገንዘብ ብቻ የሚያሳድዱ የሚመስላችሁ እሱ misconception ነው፣ ስህተት ነው። በእርግጥ ይህ የስኬት ትምህርት ቤት በታሪኩ ወደ ኋላ ሄዳችሁ ከነ ፕሌቶ፣ አርስቶትል፣ ከነ ሶክራተስ በፊት በሶፊስቶች ጊዜ ሁሉ ከዛ በፊት ሁሉ ብትመለከቱ ስኬት ያተኩርና ይሽከረከር የነበረው ሙሉ ስብዕና ዙሪያ ነበር። የሰው ልጅ እንዴት ብሎ ደስተኛ ይሁን? የሰው ልጅ እንዴት ብሎ ማህበራዊ ኑሮውን በእርጋታና በደስታ ይምራ? የሰው ልጅ ማህበራዊና የዜግነት ግዴታውን እንዴት ይወጣ? የሰው ልጅ መንፈሳዊነቱን እንዴት ይወጣ? የሚለውን ሙሉ ስብዕና ሙሉ ገጽታ ያለው ጉዳይ ላይ ነበር የሚሽከረከረው። የተወሰነ ጊዜ በኋላ በተለይ ደግሞ 19ኛው ክፍለ ዘመን መጀመሪያ አካባቢ ትንሽ ጽንፍ እየያዘ ካለውም ከካፒታሊዝምም እድገት ጋር እየተያያዘ የተወሰኑ group ኦች ወይም school of thought ላይ ያሉ ሰዎች ወደ ገንዘብና material success ላይ ሲያተኩሩ ያችን የተመለከተ ሰው እነዚህ ሰዎች የሚያተኩሩ የሚመስለው ገንዘብን ማሳደድ መሰለው። አይደለም። የእነዚህ ሰዎች የትምህርት ሞዴል ብትመለከቱት ህይወትን አንዳንዶቹ በ7 አንዳንዶቹም በ12 ይከፍሉታል። የመንፈሳዊ ገጽታ አለው፣ የገንዘብ ገጽታ አለው፣ ትምህርትና አእምሯዊ ገጽታ አለው፣ ማህበራዊ ገጽታ አለው፣ የስኬትና የስራ career እና profession dimension አለው። ስለሆነ ስኬታቸውን በእነዚህ ሁሉ ቀምበው የሚጓዙ የስኬት ተማሪዎች ናቸው። በሚማሩበት ጊዜ እንግዳ መጋበዝ ይወዳሉ። ሰው መጋበዝ ይወዳሉ። ይጠሩና ኑና ንገሩን ይላሉ። ይሄ ፋሽን አይደለም፣ ምክንያት አላቸው። እንግዲህ አሁን ኢትዮጵያን ለመቀስቀስ ስለፈለጉ ይሄን መልእክት ለኢትዮጵያ እንዲሆን ነው። በስኬት ሕግ መሰረት ቀላሉ መንገድ ስኬታማ ለመሆን ስኬትን ያገኘን ሰው መኮረጅ ነው። መፍጠር በጣም expensive ስለሆነ መኮረጅ፣ መማር፣ ከተሳካለት ሰው መማር ቀላሉ የስኬት መንገድ። ያን ሲያደርጉ ለምሳሌ አትሌት ኃይሌ ገብረስላሴን ይጋብዙና ኃይሌ እንዴት ብሎ ኃይሌ ሆነ ንገረን እስቲ ይሉታል። ገንዘብ አያያዙ ምን ይመስላል? ማህበራዊ ህይወቱን እንዴት ይመራል? የዜግነት ግዴታውን እንዴት ይወጣል? ይሉና የኃይሌን የስኬት መንገዶች በሙሉ ያጠኑና ኃይሌን አይደለም ለመምሰል የሚሞክሩት፣ ኃይሌ የተከተለውን አንደኛ መርሆች፣ ህጎች ለመከተል ይሞክራሉ። ሁለተኛ ኃይሌ የሚሄድበትን ባህሎች፣ የኃይሌ ባህል ቤተሰቡን የሚመራበትን የራሱ personal culture ኡ ከቤተሰቡ ጋር የሚገናኝበትን እነዚህም በሙሉ ይኮርጃሉ። ሶስተኛ habit ኦቹ ምን ይመስላሉ? ልማዶቹ ምንድን ናቸው? ስንት ሰዓት ይነሳል? ስንት ሰዓት ይተኛል? ምን ይበላል? ምን ይጠጣል? ችግር እንዴት ይፈታል? ይሉና ከዛ እነዚህ ስኬት መንገዶች ምን ያደርጋሉ? እነዚህ principle ኦች ስለሆኑ principle ኦች ያወጡና እነዛን መርሆች ይኮርጃሉ። ከዛ የነሱ ያደርጓቸዋል፣ የግላቸው ያደርጓቸዋል። ኮረጁ አይባልም። ለስኬት ቀላሉ መንገድ መኮረጅ ነው። አንድ ቦታ ፈጣሪ በጣም ተቸገረና ሰውን ምን አለው? እንዴ አንተ ሰነፍ፣ እስቲ ሂድና ከገብረ ጉንዳን ተማር። በል ሂድ ወደ ገብረ ጉንዳን ትምህርት ቤት ሂድ፣ ይኸው እንዴት እንደሚሰራ ተመልከተው፣ እንዴት እንደሚያከማች ተመልከተው፣ እንዴት እንደሚቆጥብ ተመልከተው። ከዛ አንተም ገብረ ጉንዳንን ምሰል ሲለው እናያለን።
ሌላ ቦታም ጌታችን እንደ ሕፃናት ካልሆናችሁ እንደውም ወደ እግዚአብሔር መንግስት አትገቡም ይላል። ከሕፃናት ተማሩ ሲል ኮርጁ ሲል የሚኮረጁ ነገሮች። ያደጉ ትልልቅ ሀገራትም ያደጉት በዋናነት በመፍጠር አይደለም። ፈጣሪዎች ጥቂት ናቸው። ከ invention ይልቅ innovation ላይ፣ ማሻሻል፣ መኮረጅ ላይ ያተኩራሉ። ቻይናም ጃፓን እንደሚታወቁት መኮረጅ፣ በ research እና በ development ብዙ ብር አናወጣም፣ ብዙ ጊዜ አናወጣም፣ ስህተት እንቀንሳለን። ስለሆነ እነዚህ ሰዎች በዋናነት ተማሪዎች ናቸው። ምን አይነት ተማሪዎች ናቸው ሲባል ኮራጅ ተማሪዎች ናቸው። የሚኮርጁት ግን ከተሳካላቸው ሰዎች ተሞክሮ ነው። አንዳንዴ ብዙ ውድቀት ካገኙ ወድቀው ከተነሱ ሰዎችም ለመማር ይሞክራሉ። እንደምታውቁት ስኬት በመንፈሳዊ፣ በማህበራዊ እና በተፈጥሯዊ ህጎች መሀል የተቀነበበ ነገር ነው። በዋናነት በሶስቱ ህጎች ውስጥ ይቀነበባል። በመንፈሳዊ ህግ በመስጠትና በመቀበል፣ በመዝራትና በማጨድ፣ በተፈጥሮ ህግ በጊዜ ህግ፣ የማጨጃ ጊዜ አለ፣ የመዝሪያ ጊዜ አለ። ይሄ የተፈጥሮ ህግ ነው። አራት ወቅቶች ይመጣሉ ይሄዳሉ። ፀሐይ የምትወጣበት የምትገባበት አለ። ይሄ ከስኬት ጋር በጣም ይያያዛል። በማህበራዊ ህግ፣ በተፈጥሮ ህግ ስንል ደግሞ ለምሳሌ በማሰብና በመሆን የሰው ልጅ የሚያስበውን ያንኑ ነው። ይሄ እንግዲህ አምላክ universe ን የቀነበበበት ህግ ነው። ስለሆነ እነዚህን ህጎች አንዳንዶቻችን በልጅነት ይገባናል፣ አንዳንዶቻችን ደግሞ ዘግይተን ይገባናል። እነዚህ ብልሆች ግን አሃ እከሌ እንዴት ብሎ ስኬታማ ሆነ፣ እነዚህን ነገሮች ተረድቷል ማለት ነው። ወይ ከትምህርት ወይ ከፊደል ሀ ብሎ ወይም ከአሳር ዋ ብሎ የተማረ ሰው ይጠሩና ገጣሚው እንደሚለው ይማራሉ ማለት ነው። እነዚህን ሶስት ህጎች በዋናነት ያጠናሉ። ጉዟቸው አያበቃም። ተማሪ ናቸው፣ ኮራጅ ናቸው። ምን አይነት ተማሪ ናቸው? ኮራጅ ተማሪዎች ናቸው። ሲማሩ በደንብ እንድታደምጡ ይፈልጋለሁ። ሶስት ነገር ላይ ያተኩራሉ። አልቪን ቶፍለር የሚባለው futurist ዓለምን በዋናነት በትልቅ ደረጃ ከተነተኑ ቴክኖሎጂን፣ communication፣ ዲጂታል ቴክኖሎጂን በተለይ ዓለምን ምን ሊያደርጋት እንደሚችል በመጻፍ የሚታወቅ Future Shock ን፣ Third Wave ን የጻፈ ታዋቂ ተንታኝ ነው፣ futurist ነው። በጣም የሚደንቅ ሰው ነው። እሱን ማንበብና የእሱን መጽሐፎች መያዝ የግድም ነው። እና ምን ይላል? የ21ኛው ክፍለ ዘመን መሀይማን ይላል ማንበብና መጻፍ የማይችሉት ሰዎች ሳይሆኑ ይልቅስ የ21ኛው ክፍለ ዘመን መሀይማን those who cannot learn, those who cannot relearn and those who cannot unlearn ይላል። መማር የማይችሉ፣ ደግመው መማር የማይችሉና የተማሩትን መሰረዝ የማይችሉ ሰዎች የ21ኛው ክፍለ ዘመን ፈተናዎች መሀይማን ናቸው ይላል። አንዳንድ የተማርነው ነገር delete መደረግ አለበት፣ አይጠቅምም። በጣም የምንሳሳተው የተማርነው ነገር በሙሉ እውነት ነው፣ ያነበብነው ነገር በሙሉ እውነት ነው ብለን ያሰብን ቀን ነው። መከለስ አለበት ይላል ቶፍለር። እና unlearn ማድረግ በተለይ ለ adult በጣም ከባዱ ነገር unlearn ማድረግ። አንዳንዱ ሰው ስስትን ተምሮ ያድጋል። ቆጥብ ብቻ ተብሎ ያድግና ቆጥቦ ብቻ ለምሳሌ መቆጠብ ትክክለኛ ትምህርት ነው፣ ታውቁታላችሁ አይደል? ግን መከለስ አለበት የሆነ ቦታ ጋር ሲደርስ። የሰው ልጅ ሀብታም የሚሆነው በመቆጠብ አይደለም። የሰው ልጅ ውጤታማ የሚሆነው financially invest በማድረግ ነው። ስለሆነ ይሄኛውን ትምህርቱን የሆነ ደረጃ ጋር ሲደርስ ቆጥብ አታውጣ ብቻ የተባለ ሰው ምን ማድረግ መቻል አለበት? ይህን ቆጥብ የተባለው relearn ም ማድረግ አለበት። አንዳንዱን unlearn ም ማድረግ አለበት፣ መሰረዝ አለበት። ስለሆነ እነዚህ ሰዎች ተማሪዎች ናቸው። ምን አይነት ተማሪዎች ናቸው? ኮራጅ ተማሪዎች ናቸው። ይኮርጃሉ። የሚኮርጁት የተሳካለትን ሰው ህይወት ያጠናሉ፣ ይኮርጃሉ። ተማሪዎች ናቸው። ሲማሩ በዋናነት learn፣ unlearn እና relearn ያደርጋሉ። በዚህ ሁሉ መካከል በደንብ እንድታደምጡ ይፈልጋሉ። አሁን subject of study ያቸው የሚያጠኑት ሰው ማን ነው? አሁን ለምሳሌ እነዚህ ሰዎች ሲማሩ ዳዊት ድሪምስም ገብታችሁ ሊሆን ይችላል፣ ወይም xHub Addis እኛ ጋር መታችሁ ሊሆን ይችላል፣ ወይም ሌላ ቦታ መታችሁ ሊሆን ይችላል። ስለ ስቲቭ ጆብስ ስናነሳ፣ ስለ ቢል ጌትስ ስናነሳ የሚመስላችሁ ወይም ስለ አቶ ሰኢድ እያወራን ብታገኙን ወይም ስለ አትሌት ኃይሌ ገብረስላሴ ሲወራ ብትመለከቱ ስለ እነዚህ ሰዎች የሚያጠኑ ይመስላችኋል አይደለም? እነሱም አንዳንዴ ይመስላቸዋል። እውነቱ ግን አይደለም። በዋናነት እነዚህ ሰዎች የሚማሩት ስለ ራሳቸው ነው። ትልቁ ጥያቄያቸው እኔ ማን ነኝ? እኔ ምንድን ነኝ? እኔ ምን እወዳለሁ? እኔ ምን እጠላለሁ? Energy ከምን ውስጥ ነው የማገኘው? እኔ ምን እችላለሁ? እኔ ምን አልችልም? እኔ ምን ያምርብኛል? ምን አያምርብኝም? እኔ ውስጥ ያለው ህልም ምንድን ነው? ሞኝ ነው የሚመስሉት። ህልማቸውን ፍለጋ ገንዘብ ከፍለው ዳዊት ድሪምስ ይሄዳሉ። ምክንያቱም የሰው ልጅ ህልሙን ይረሳል። ኑሮና the power of routines, mundanes፣ በየቀኑ የምንኖረው ህይወት ህልምን ያስረሳል። የምንሰማው አካባቢያችን ህልምን ያስረሳል። ስለሆነ የዋህ ተማሪዎች ስለሆኑ ገንዘብ ከፍለው ሄደው ህልማቸውን ያስታውሳሉ። የህልማቸው ተማሪዎች ናቸው። በዋናነት ግን የሚያጠኑት ማንን ነው? ራሳቸውን ነው። ልክ ራሳቸውን ያገኙ ቀን ማንም አያቆማቸው። ማንም ራሱን ያወቀን ሰው ማንም ምንም አድርጎ ሊያቆመው አይችልም። ምንም። እዛ ጋር እስከሚደርሱ ግን ብዙ ድካም አለ፣ ብዙ ትምህርት አለ። ስለሆነ እንኳን በደህና ወደ ኮራጅ ተማሪዎች ማህበር ጉባኤ መጣችሁ።
የዛሬውን ፕሮግራም ደግሞ በደንብ ለየት የሚያደርገው እዚህ ቤት ውስጥ ያለ ሰው ሁሉ ተምሳሌት ነው። ውጣ ውረድ ያላየ ሰው የለም። ነገር ግን ዛሬ አምረን እንደዚህ ሁላችንም ተውበን ስንመጣ ውስጣችን ላይ ችግር እንኳን የተጠጋን አይመስለንም። ችግሮቻችንን ያሸነፍንበት መስመር ግን ሁሉም እንደ አገር የእንቁዎቻችንን ተምሳሌት፣ role model ኦቻችንን ለዛሬ ቀንጨብ አድርገን ነው ካለን ውስጥ፣ ካለን የስራ ሰዓት ውስጥ፣ እዚህ ውስጥ ካላችሁ ይቅር ትሉናላችሁ። አራት ሰዎችን ነው የመረጥነው። አልነግራችሁ፣ ሚስጥር ነው። ስለዚህ እኚህን እንቁዎቻችንን ስንመርጣቸው ለምንድን ነው? የእነሱ ተሞክሮ በየት በኩል ነው ያለፈው? እንደምታውቁት የትም በየትኛውም እምነት ውስጥ እንኳን ገብታችሁ ሰዎች ስለ ሃይማኖት እንኳን ሲሰበክ አንዱ በተለየ መንገድ ልቦቻችን ላይ ያርፋል። ሁሉም ግን የፈጣሪን መንገድ ነው የሚነግሩን። ከዛ ውስጥ ግን የሆነ ሰዓት ላይ ግን ልብህ ይነካና ትሳባለህ። Rise Up ኢትዮጵያ ይሄንን ፕሮግራም ዛሬ በመዲናችን አዲስ አበባ ጀመርን። በሁሉም የኢትዮጵያ ከተሞች እናዳርሳለን። የመጀመሪያው ስራችን ይሆናል። ቀጥሎ በአፍሪካና በሰሜን አሜሪካ እናካሂዳለን። ቃላችን ነው። ሁላችንም በጋራ ነው የምናከብረው። የዚህ ድርጅት ዋና ዓላማ ምንድን ነው? ስኬትን ሰው በመርዳት፣ በማገዝ፣ በመተባበር፣ በማደራጀት ውስጥ ስለሆነ የምናመጣው፣ ስልጠና ለሚያስፈልጋቸው በሚገባቸው በበቁ መምህራኖች ስልጠና እንዲያገኙ፣ የፋይናንስ ችግር ያለባቸው ሰዎች ደግሞ Rise Up ኢትዮጵያ የፋይናንስ ችግር የሚፈታበት በልዩ ሁኔታ። ብዙ ጊዜ ወጣቶች ራዕያቸውን ከልብ ለማድረስ ያልሙና ያስቡና ህልማቸውን ግን ከገንዘብ ጋር ስለሚያያይዙት ያንን ገንዘብ ለማግኘት ይሰቃያሉ። አንዱ የ Rise Up ኢትዮጵያ የዚህን የፋይናንስ ችግር ይፈታል። ሌላው ትልቁ ትልቁ ደግሞ ምንድን ነው? Interrelationship። ቅድም ያሬዶ አጨብጭቦ አለ። እናንተ ባትኖሩ ኖሮ ማን ነበር የሚያጨበጭበው? የሰው ልጅ ሰው ይፈልጋል፣ የሚያወራው ይፈልጋል። የሰው ልጅ የሚኖረው አይኑና ጆሮውን ነው። ሌላው ደግሞ ኢትዮጵያ እውነት ነው በጣም ሀብታም ናት በተፈጥሮ። የተፈጥሮ ሀብቷ ግን ከተፈጥሮ ሀብቷ በላይ እዚህ ቤት ውስጥ ያለው ወይም ኢትዮጵያ ውስጥ ያለው ትልቁ የተፈጥሮ ሀብት እዚህ ውስጥ ነው ያለው። ተዝቆ የማያልቅ ጭንቅላት ማለት ነው። ስለዚህ እኚህ ጭንቅላቶቻችን ውስጥ ያሉ የተፈጥሮ ሀብቶቻችንን የምንጠቀመው እንዲህ አይነት መድረክ አምጥተን እንዲህ ባማሩ ሕዝብ ፊት ሁሉም የድርሻውን ከተወጣ እውነቴን ነው የምላችሁ ችግር አይነካንም። ምክንያቱም የሰውን ችግር የሚፈታው ገና ነው፣ እኛ ሀገር አልመጣም። ሮቦት አይፈታልንም። አጠገባችን የተቀመጠ ሰው ምን እንደያዘ ሁላችንም አናውቅም። በኋላ ላይ እስቲ ጎረቤታችሁን ምን አይነት አቅም እንዳለው ጠይቁ። ስለዚህ ይሄንን በማስተሳሰር Rise Up ኢትዮጵያ በተወሰኑ ከ2 እስከ 3 ሳምንት ውስጥ role model የሆኑትን ትልልቅ እንቁዎቻችንን ሳንጠቀምባቸው በኋላ ላይ ታሪካቸውን አንብበን ከምንቆጭ ከምንል ሁላቸውንም በሕይወት እያለን ተምሳሌቶቻቸውን ወስደን ወጣቶቹን በፋይናንስ ረድተን ስልጠና የሚያስፈልጋቸውን አሰልጥነን የድርሻችንን ለመወጣት ነው። ሁላችሁም የዚህ ቤተሰብ አባል ናችሁ። በዚሁ አጋጣሚ ከእኛ ጋር ለመስራት ይህ ድርጅት እኛ አጋጣሚ መሰረት ነው እንጂ የእናንተ ነው።
ዛሬ መስርተን እናንተ ካልመጣችሁልን ባዶ ነው ቤቱ። ስለዚህ ከልብ ዝቅ ብዬ አሁንም አመሰግናለሁ።